በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ያደራ ልጆች እህት ወንድሞቼ፣ እንደምንሰነበታችሁ፣ እንደምን እስከ ደረሳችሁ? አሜን። እግዚአብሔር አምላክ መጠበቅን ጠብቆ ሳይገባን እንዲገባን ለዚች ሰዓት ወዶና ፈቅዶ ላደረሰን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለልዑል አምላካችን ይሁን፣ አሜን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንዲሁም የደግነሽ የድሆች እናት የዩቲዩብ ተከታታይ እህት ወንድሞቼ፣ በአጠቃላይ ምዕመናን እንደምሰነበታችሁ? እኔ በጣም ደህና ነኝ። ተናፍቃችኋል። ከብዙ ጊዜ በኋላ እንግዲህ በቪዲዮ ተመልሻለሁ። እየፈራው ነው፣ ያስፈራል ይመስላል። እንግዲህ ከብዙ ጊዜ በኋላ በቪዲዮ ተመልሻለሁ። ዛሬ የመጣሁበት አንድ ደስ የሚል ነገር አለ። እንግዲህ አንድ የምንወዳትና የምናከብራት ሁሌም አጠገባችን ከጎናችን ያለች እህታችን ናት። እሷም ማራኪ አስራተ ማርያም ትባላለች። እንግዲህ አመት ሊሞላው ነው ማለት ይቻላል። ሁለተኛዋን ዝማሬ ሳታወጣ ነበር፣ አንደኛዋን ዝማሬ እንዳወጣች ነበረ። አሁን ሶስተኛ ላይ ደርሳለች። ያው የምታውቁ ታውቃላችሁ፣ የማታውቁ ደግሞ ከታች comment ቦታው ላይ link ኳን አስቀምጥላችኋለሁ። በጣም ተወዳጅ መልካም ትሁት እህታችን ናት። ገብታችሁ ቤተሰብ አድርጓት እላለሁ። እናም እንግዲህ እሷን እንግዳ አድርጌ ነው ይዤ የመጣሁት። እንግዲህ የተለያዩ ጥያቄዎችን ተጠይቃለች። አንድ 15 ጥያቄዎች በሰፊው ነው ማለት ይቻላል ተጠይቃለች። እንግዲህ ቪዲዮ ከበዛ ቆራርጠን እናቀርበዋለን። ጥያቄዎችን በተገቢው መልኩ መልሳልናለች። ያው ቢዘገይም የዘገየ ነገር መልካም ስለሆነ።
አንደኛ መዝሙሬን ውበ ድንኳኔ የምለው መዝሙሬን ባወጣው ጊዜ ነው። ግን እኔ ቪዲዮ ለመስራት ችሎታ አልነበረኝም ወይንም ድፍረትም አልነበረኝም። በዛ ምክንያት አልሰራሁትም ነበረ እና ዛሬ ደግሞ ትንሽ ድፍረት አግኝቻለሁ ልበላችሁና የጠየቀችን ጥያቄ ልመልስላት ብዬ ነው። ሰላም እግዚአብሔር ከሁላችሁም ጋር ይሁን። የተወደዳችሁና የተከበራችሁ የደግነሽ ዩቲዩብ ተከታታዮች በያላችሁበት የክርስቶስ ሰላም ከሁላችሁም ጋር ይሁን። እኔ እግዚአብሔር ይመስገን፣ ሰላማችሁ ብዝት ይበልልኝ። አሜን። ደጓ እንግዲህ ጥያቄ ጠይቀኝ ነበረች። ከጠየቀችኝ በጣም ቆይታለች፣ ግን እኔ አልመለስኩም። በጣም ይቅርታ እያልኩኝ ዛሬ ጥያቄዋን እመልስላታለሁ። ይህን ጥያቄ ከተጠየቀ እውነት አንደኛ መዝሙሬን ውበ ድንኳኔ የምለው መዝሙሬን ባወጣው ጊዜ ነው። ግን እኔ ቪዲዮ ለመስራት ችሎታ አልነበረኝም ወይንም ድፍረትም አልነበረኝም። በዛ ምክንያት አልሰራሁትም ነበረ እና ዛሬ ደግሞ ትንሽ ድፍረት አግኝቻለሁ ልበላችሁና የጠየቀችን ጥያቄ ልመልስላት ብዬ ነው። ደጌን ይቅርታ እንድታደርጊኝ ደግሞ በትህትና እጠይቃለሁ። አንደኛ ጥያቄ ዘማሪት ማራኪ ማናት? የት ተወልደሽ አደግሽ? እስኪ ራስሽን አስተዋውቂልን ብላለች። እኔ የደቡብ ልጅ ነኝ። ደቡብ ያው ብዙ ደቡቦች አሉ፣ ግን ወይ ወላይታ ብሉ ታውቃላችሁ፣ ወደ አርባ ምንጭ ማለት ነው። አብዛኞቹ የምታውቁ የአርባ ምንጭ ስለሆነ እና ልታውቁ ትችላላችሁ ብዬ አስባለሁ። ወደዛ አካባቢ ማለት ነው። ሁለተኛ ጥያቄ መንፈሳዊ አገልግሎት መቼ ጀመርሽ? እንዴትስ ወደ አገልግሎት ገባሽ? 2008 ላይ መንፈሳዊ ማህበር ላይ ገባሁትኝ። ዓለማዊ group ላይ ነበረን መጀመሪያ። ከዛ መንፈሳዊ ማህበር ላይ የሆነ ከዓለማዊ group የመንፈሳዊ መዝሙር እየተለቀቀ ነበረ። አንዴ ዘፈን አንዴ መዝሙር እየለቀቁ ነበር እና ለምን መንፈሳዊ ልጆች ማህበር ገብተን እዛ አንድ ላይ እንትን አንልም በሚል የተነሳ የመንፈሳዊ ማህበር ይከፍታሉ ማለት ነው። ከዛ በዛ የተነሳ መንፈሳዊ group ሲገቡ እኔ በድምፅ መዘመር የምትችሉ፣ ግጥም ያላችሁ፣ ባላችሁ ችሎታ እግዚአብሔርን ማመስገን የምትፈልጉ አመስግኑ ተባለ። ከዛ እኔ የሆነ መዝሙር ዘመርኩትኝ። ትዝ ይለኛል፣ የዘማሪ ሳምሶን ነጋሽ መዝሙር ነው። ምን የሚል መዝሙር ነው? ያለኸኝ አንተ ነህ ዛሬን ያደረስከኝ፣ እንዳመሰግን ውለታ አይገድበኝ፣ ዓላማ ያንተነ ጌታዬ መድኔ፣ ሳከብር እኖራለሁ ስቀኝልህ ቅኔ ይላል። ይህን መዝሙር ስዘምር የትዝታው መዝሙር ዘምረሻል ብሎ ከ group ኡ አስወጡኝ። በጣም ነው ተናደድኩትኝ። ማለት የእሱ አይደለም የሌላ ሰው ነው ብዬ ለመናገር እድሉን እራሱ አላገኘሁት፣ ቶሎ ሲያስወጡኝ ማለት ነው። እና በውስጥ ገብታ አንዳ ስትጠይቀኝ የማን ነው ዘመርሽው ስትለኝ የእከሌ ነው። እንኳን የተወገዘ መዝሙር ቢሆን ራሱ መስረዳት አለባችሁ እንጂ እንደዚህ ልታስወጡኝ አትችሉም ብዬ በጣም ነው ተሰማኝ። ከዛን ጊዜ ጀምሮ ልገባ አልፈለኩም፣ በቃ መንፈሳዊ ማህበር ላይ ማለት ነው። ከዛ ታላቅ እህቴ ነበረች እና መንፈሳዊ ማህበር ላይ ግቢ፣ ከዛኛው group እንደጠላው ጠላው መንፈሳዊ ማህበር እና እህቴ ጋር ብዙ አመት ተጣልተን ነበረ እና የሆነ ሰዓት ታረቀን። ከዛ እያወራን እያለን ሁሌ profile የምታደርገው የመንፈሳዊ ነገር ነው። እኔ ደግሞ የኔ ፎቶ ምናምን ነገር የምቀባጠር ነገር ምናምን አደርጋለሁ። የእሷን ሳየው ደግሞ መንፈሳዊ ነገር ነው። ግቢ መንፈሳዊ ማህበር ላይ አለች። አልገባም አልኳት። ለምን ስትለኝ ይህንን አሁን ከላይ የገለጽኩት ነገርኳት። ይህ እንደሱ አይነት አይደለም አልኳት አለችኝ። አይ አልገባም እኔ አልኳት። በጣም ችክ ብያለሁ በቃ ስትለኝ በማርያም አለች። በማርያም ከተባልኩ ምንም ይሁን ምንም እሽ ነው፣ እምቢ ማለት አልችልም። በማርያም ከተባልኩ ማለት ነው። ገባው። ስገባ እጅሬ ሊያሰማኝ ነው እንዲህ የሆነ ነገር ድንዝዝ ያደርገኛል፣ ውርውር ያደርገኛል። ግን በስመ አብ ስል ይጥለኛል ማለት ነው። እንዴ እኔ ልወጣ ነው ይሄ እንዲህ እንዲህ ያደርገኛል አልኳትኝ እኮ ልፍትልል ነው ስላት በማርያም ማሬ በማርያም በማርያም አለችኝ። እሺ ምን ልሆን አልኳት። ከዛ group ላይ በድምፅ ግቢና የሚያደርግሽን ሁሉ ተናገሪ አለችኝ። እሺ ብዬ ተናገርኩትኝ። ከዛ ልጆቹ group ማህበር ላይ ያላችሁ ልጆች ሶስት ልጆች ትዝ ይሉኛል። አንዷ ሰላም እንደመሴ YouTube ላይ ታውቃላችሁ። ሰላምዬ አሁን እስር ቤት ነች። እመብርሃን ጥላ ከለላ ሆና ጠብቃ ለቅድስት ሀገሯ ታብቃልኝ። ሰላምዬ በጣም እወዳታለሁ፣ አከብራታለሁ። ልዩ እህቴ ነች። መሴን ከሷ በኋላ ነው ያወቅኳትኝ። እና ናርዲሻ የኔ ናርዲሻ ጓደኛዬ ማለት ነው። እና ሀብታም የምትባል ነበረች። እና ሶስት ልጆች ገብቶ ማህበር ላይ ውይይት ቀን አለ። ሮብ ሮብ በሳምንት በ15 ቀን አንድ ውይይት አለ እና እዛ ቀን ነው ያላችሁ የታያችሁ አስተያየት ምናምን ሲባል በዛን ቀን እኔ ገብቼ የራሴን ችግር ተናገርኩትኝ። ከዛ እነሱ ደግሞ ለራሳቸው የታያቸው ነገሩን ተናገሩ። በነገራችን ላይ አንዱ ስለ አንዱ ይጸልይ ይላል ቃሉ። በጸሎታችሁ አስቡን የሚሉ ሰዎች እውነት እግዚአብሔር ያስባችሁና በጸሎት መተሳሰብ ትልቅ ነገር ነው። እና አድርጊ ይህን አድርጊ የምለውን ነገሮች እነሱ ያዘዙኝ ነገሮች የዛን ጊዜ ዘፈን አልወድም ነበር እና 2006 እና 7 ዘፈን ያዳመጥኩ ነበረ። ቲቪን የከፈትኩት ማለት ነው ሲያቅብጥኝ። ከዛ በዛ የተነሳ ዘፈን ማዳመጥ ጀመርኩት። ከዛ ዘፈንና መዝሙር እንዳለ ድብልቅ ነው ያለው ማለት ነው። ሲያወርድ ከ YouTube ላይ አንድ ላይ ነው የማወርደው። ስፈልግ መዝሙር ስፈልግ ዘፈን አወርደ ነበረ። ከዛ እንደዚህ ያልኩኝ ልጆቹ record ሲያደርጉን ምን አሉኝ? ስልክሽ ላይ ዓለማዊ ነገር ካለሽ እንዳለ delete አሉኝ። በቃ ያለውን ነገር ሁሉ ተናገርኩትኝ። እኔ ሙዚቃም ካለሽ ስሉኝ እንዳለ መዝሙርና ዘፈኑን አንድ ላይ ስለነበሩ delete አደረኩትኝ። ከፈለኩ ማውረድ እችላለሁ አልኩኝና ደለትኩትኝ። ከዛ እናቴ ሰላሜን አገኘሁትኝ። መንፈሳዊ ነገር ለማዳመጥ ውስጥ የፈልግ ነበረ። ስሚ ስሚ አንዴ ጆሮ ላይ በቃ ካደረኩት አታቋርጭ ይለኛል። መጀመሪያ ግን በስመ አብ ስል ንዝርዝር ያደርገልኝ ነበረው። እነሱ ያሉኝ ነገሮችን ካደረጉ እኛም በጸሎት እናስብሻለን ምናምን አሉኝ። ከዛ እሺ ብዬ እንዳደረኩት ሁሉ ጥፍት ይልብኛል። ከዛ ማዳመጥ ጀመርኩት። እኔ ያዳመጥኩትን ሰው ስልኬ ላይ ስልክ ብደውል ራሱ የሆነ ነገር ንድድ እላለሁ። በጣም ነው የምናደደው። በቃ ለምን አቋረጠብኝ? ሰይጣን ነው እንዲህ ይላልና በጣም እናደድ ነበረ። እና የዓለማዊ group በየቦታው እየወሰዱ ይወስዱኛል። ይሁን profile ኤን ከበፊቱ መንፈሳዊ ነገር የሚስብ ነገር አደረኩት። እንዴ ማራኪ እኮ profile ሏ ቀይራለች ምናምን ስሉኝ፣ አዎ በቃ እኔን አለማዊ group ላይ አታስገቡ። ሁሌ ያስገባኝ ደግሞ የሆነ ነገር ከሰማሁ ሽምድድ አደርጋለሁ እና እንደዚህ ዘፈኑ የሰማሁትኝ group ላይ ሲዘፍን ማራኪ ዝፈኝ ድምፅሽ ያምራል፣ ይህን የመሰለ ድምፅ ያለ ነው ከሀገር ወጣሽ ምናምን ብሎኛል። ወይኔ ወይኔ ለዘፈን ድምፅ ያምራል ያሉ እኮ። ከዛ ዝፈኝ ዝፈኝ ይሉኛሉ። ከዛ በስህተት ራሱ group ላይ add ቢያደርጉኝ ማራኪ መጣች ዝፈኝ ዝፈኝ ድምጿ እኮ ሲያምር ሲያምር ይሉኛል። ወይኔ መድኃኒዓለም ትዕግስቱን ስጠኝና እኔን ሁለተኛ group ላይ add አታደርጉኝ ብዬ ማስጠንቀቂያ ሰጥቼ ነው የምወጣ። Record አድርጌ ልፍተላለሁ። ከዛ ተው ከተባላችሁ ተው ይባባላሉ። እና በእንደዚህ ጊዜ በዛን ጊዜ ነው በቃ በአጠቃላይ record በጣም አበዛው፣ ይቅርታ። ሁለተኛ ሶስተኛ ጥያቄ፣ አሁን ላይ ለእኛ ለምእመን አንድ ዝማሬ አድርሰሽኛል። የዝማሬ ተሰጥኦ እንዳለሽ እንዴት አወቅሽ? ወደ ዝማሬውስ እንዴት ገቢ ያደረግሽ የገፋፋሽ ምንድን ነው? እንደነገርኩሽ ዝማሬ የዛን ጊዜ ያው ውባ ድንኳኔ በወጣ ጊዜ መዝሙር ነው ይሄ የተጠየቀው ጥያቄ። ያው ዝማሬ አድርሰሽኛል፣ ዝማሬ ተሰጥኦ እንዳለሽ እንዴት አወቅሽው? የዝማሬ ተሰጥኦ እንዳለኝ ያ ማህበሩ ላይ እንደገባው ሰዎቹ ሁሉ ባላችሁ በተሰጣቸው ተሰጥኦ ነው የሚያገለግለው አይደለም። እኔ ደግሞ የዝማሬ ተሰጥኦ ነው። አንዴ ዝማሬ ከአውዲዮ ላይ እንደዚህ ስምጥ አድርግና ሽምድድ አድርጌ ዘምር ነበረ እና ስዘምር እዛ ማህበር ላይ ማይደረስ ጸሎት የለም፣ ወንጌሉ፣ ዝማሬው፣ ሁሉ ነገር አለ። ከዛ እኔ መዝሙር ሰዓት ሲሆን እኔ ነው ማራኪ ግቢና ዘምሪ ትለኛለች። ሀብታም የምትባል አሁን ኢትዮጵያ ገብታለች ማለት ነው። እና ማራኪ ዘምሪ ስትለኝ እኔ እዘምራለሁ። በውስጥ ልጆች ይገቡና ድምፅሽ እኮ ሲያምር ማራኪ ውፍ ታድለሽ አሉኝ። ያው መንበብና መጻፍ አልችልም ነበረ እኔ። እንዴ አንቺ መጻፍና መንበብ የቻልሽ እንዴት እኔ ሁሉም ነገር ጸሎቱ፣ ወንጌሉን ማታደርጊ ነገር የለም እንዴት እንድትኛለሽ? ሁሉም ሰው የምለው መንበብና መጻፍ ላይ አይደለም ነገሩ፣ ለካ ዜማ ላይ ነው። ዜማ ላይ መንበብ መቻል ምንም ማለት አይደለም። አሁን ስረዳ ማለት ነው። የዛንና አሁን ስረዳ እና ዜማ ነው ዋናው።